ስለዚህ በሚል ርዕስ ነው የምንነጋገረው። ለምትጽፉ ሰዎች የዛሬው ትምህርት ትምህርት 6 ብላችሁ መጻፍ ትችላላችሁ። ስድስተኛው ትምህርታችን ነው። ትምህርት 6 ስለዚህ ኢየሱስ ሲገለጥ የሚገኝን ጸጋ ተስፋ ማድረግ ወይም ተስፋ አድርጉ በሚል ርዕስ እንነጋገራለን። ዛሬ የምንቆየው አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ ብቻ ነው። እንደዚህ ይነበባል። ቁጥር 13 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ስለዚህ ብሎ ነው የሚጀምረው። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። አዲሱ መደበኛ ትርጉም እንደዚህ ያነበዋል። ስለዚህ ብሎ ነው የሚጀምረው አዲሱ መደበኛ ትርጉም። ስለዚህ ልባችሁን አዘጋጁ፣ ራሳችሁን ግዙ፣ ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ ፈጽማችሁ የሚለውን እዚህ ጋር ሙሉ በሙሉ አድርጉ ብሎ ይናገራል። እዚህ ላይ ነው የምንቆየው። Detail ወደሆኑ ነገሮች ከመሄዳችን በፊት እስኪ እንዳሰው ይችን አንድ ቁጥር ዳሰስ እናድርጋት ለሁለት ለሶስት ደቂቃ። ሲጀምር ስለዚህ ብሎ ነው የሚጀምረው። መጽሐፍ ቅዱስ እግዚአብሔር ረድቷችሁ ገልጣችሁ የምታዩ ሰዎች እቺ ስለዚህ የምትለዋን ቃል እንደው ብታሰምሩባት፣ circle ብታደርጉባት በጣም ደስ ይለኛል። እቺ ስለዚህ የምትለዋ ቃል በዚህ በአንደኛ ጴጥሮስ ምዕራፍ 1 ላይ ምዕራፉን ለሁለት የምትከፍል ቃል ነች። ምዕራፉን ለሁለት የምትከፍል ማርሽ ቀያሪ ነች። ስለዚህ የሆነ አገናኝ ድልድይ ነች። ስለዚህ የምትለዋ ቃል ምንድነው የምታገናኘው ያላችሁኝ እንደሆነ በተደረገልንና በምናደርገው መካከል ያለውን ክፍተት የምትሞላ ቃል ነች። ስለዚህ ከላይ ከቁጥር 1 እስከ ቁጥር 12 ድረስ በእግዚአብሔር የተደረገልንን በክርስቶስ ኢየሱስ እግዚአብሔር ያደረገልንን ነገር ይናገርና ስለዚህ ይልና እናንተ ደግሞ የምታደርጓቸው ነገሮች እነዚህ ናቸው ይላል። ስለዚህ ስለዚህ የምትለዋ ማርሽ የምትቀይር ነች፣ የምታገናኝ ነች። በተደረገልንና በምናደርገው፣ በ theory ና በ practice፣ በስነ መለኮትና በድርጊት። ከቁጥር 1 እስከ 12 ያለው ስለ መለኮት ነው። ስለ ምርጫ ነው የሚያወራው፣ ስለ መቀደስ ነው የሚያወራው፣ ስለ ርስት ነው የሚያወራው፣ ስነ መለኮት ነው። Theological የሆነ ነገር ነው። ስለዚህ ይላል ተደርጎላችኋልና፣ ስለዚህ እናንተ ደግሞ የምታደርጉት ነገር አለ። በስነ መለኮትና በድርጊት እኛ በምናደርገው መካከል ያለውን ነገር የምታገናኝ ቃል ነች። ስለዚህ ለዚህ ነው ለሶስት ሳምንት ርዕስ ትሆናለች ብዬ የመረጥኳት። እቺ ስለዚህ የምትል ቃል በጣም powerful ነች ወገኖቼ። በጸጋና በስራ መካከል ያለውን ግንኙነት ታሳያለች። ሁለቱን ታገናኛቸዋለች። ከቁጥር 1 እስከ 12 እስከ ዛሬ ያየነው በአምስቱ ሳምንት ያየነው ጸጋ ነው። ጸጋ ነው። እግዚአብሔር የሰራውን ነው። በክርስቶስ ኢየሱስ እግዚአብሔር በነፃ ባለፉት ጊዜያቶች አሁን እየሰራልን ያለውን ወደፊት ደግሞ የምናገኛቸውን ነገሮች የሚገልጽ ነው። ጸጋ ነው። ስለዚህ ይልና ደግሞ ስለ ስራ ያወራል። ከእናንተ ደግሞ የሚጠበቅ ነገር አለ። እርስ በርስ መዋደድ፣ ቅዱስ መሆን፣ የልቦናችሁን ወገብ መታጠቅ፣ በመጠን መኖር ከእናንተ ደግሞ የሚጠበቅ አለ ይላል። ከኛ የሚጠበቅ ነገር አለ እያለ ነው። ከእናንተ የሚጠበቅ ነገር አለ እያለን ነው። ሀገራችን ሰርግ ስትሄዱ የደገሰው ሰው ያበላችሁ ያጠጣችሁና ልክ ሰው በልቶ ጠጥቶ ከጨረሰ በኋላ ተነስቶ ይጨፍራል ሰው። እናንተ ቁጭ ካላችሁ፣ ቁጭ ያለ ሰው ካለ፣ የማይጨፍር ሰው ካለ ተረት ይተርቱበታል። ያንን ሰው እየበሉ እየጠጡ ዝም የጋን ወንድም ይሉታል። ተነስተህ ጨፍር፣ በልተሃል፣ ጠጥተሃል፣ ተደርጎልሃል፣ አሁን ደግሞ ያንተ ተራ ነው ተነስቶ መጨፈር እያሉ ነው። እቺ ስለዚህ የምትለዋ ቃል በልታችኋል፣ ጠጥታችኋል፣ የሰማያዊ በረከትን እግዚአብሔር በክርስቶስ ኢየሱስ ያደረገላችሁ ነገር በሙሉ ተዘርዝሮላችኋል። ከቁጥር 1 እስከ 12 እየበሉ እየጠጡ ግን ዝም ማለት የለም። ስለዚህ ከእናንተ የሚጠበቅ ነገር አለ። ዛሬ ስለዛ ነው የምናወራው። የሚቀጥሉት ሁለት ሳምንታቶች ስለዛ ነው የምናወራው፣ ከኛ ስለሚጠበቅ። ስለዚህ ብሎ ይጀምራል። ከዛ ቀጥሎ የልቦናችሁን ወገብ ታጥቃችሁ ይላል። የልቦና ወገብ የሚለው expression ነው። በኋላ ላይ እንመጣበታለን። ከልብ ጋር የተያያዘ ነው። ዝግጁነትን የሚያሳይ ነው። መታጠቅ የሚለው ደግሞ action ን የሚያሳይ ነው። ታጥቃችሁ ሲል ስራ መስራትን ነው የሚያሳየው። የታጠቀ ሰው ስራ ነው የሚሰራው። በኋላ በ detail እናየዋለን። የልቦናችሁን ወገብ ታጥቃችሁ ከዛ ደግሞ በመጠን ኖራችሁ ይለዋል። ራሳችሁን ገዝታችሁ ልክ ይኑራችሁ፣ መስመር አብጁ። ኢየሱስ ክርስቶስ ሲገለጥ የምታገኙት ጸጋ አለ። እሱን ስትጠብቁ በልክ ይሁን፣ መስመር አብጁ ያለ ይናገራል። ከዛ ይቀጥልና ኢየሱስ ክርስቶስ ሲገለጥ፣ ኢየሱስ ይገለጣል፣ ኢየሱስ ይመጣል፣ ኢየሱስ አይቀርም። ከሰማይ አንድ ቀን ምን ይሆናል? ይገለጣል። ኢየሱስ ሲገለጥ ነው ያለው። When ነው፣ እንደው ድንገት ከተገለጠ አይደለም እዚህ ጋር የሚለው፣ ሲገለጥ እርግጠኛ ነው ማለት ነው። ኢየሱስ ይገለጣል። ሲገለጥ ደግሞ የሚገኝ ጸጋ አለ። ያ ጸጋ መዳን ነው። ያ ጸጋ ፍጹም የሚሆንበት ቀን አለ። ኢየሱስ የሚመጣበት ያ ቀን አለ ብሎ ነው የሚናገረው። ተስፋ የሚደረገው ደግሞ ያ ጸጋ ነው። ሌላ ተስፋ የሚደረግ ነገር የለም። ተስፋው የነፍስ መዳን ነው። ተስፋው ያ ጸጋ ነው። ተስፋ ደግሞ የሚደረገው ፈጽሞ ነው፣ ሙሉ በሙሉ ነው ይላል። ፈጽማችሁ ተስፋ አድርጉ። ቁራጭ ተስፋ የለም። ይሆን ይሆን አይሆን ይሆን የሚባል ነገር የለም። የስድስተኛ ክፍል አስተማሪ አማርኛ ሲያስተምረን ምን አለ? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም አለ። እንዲህ የሚባል ነገር የለም። በጥርጣሬ አይደለም፣ ፈጽመን ነው ተስፋ የምናደርገው። ጽድቅ ያላት ሰማይና ምድርን እንጠብቃለን ብለን ተስፋ እናደርጋለን። ፈጽማችሁ ተስፋ አድርጉ ይላል። እንደው ዝም ብሎ ሲዳሰስ ይሄንን ነው የሚመስለው። ስለዚህ ብሎ ይጀምራል። ስለዚህ የሚለው ከላይ ከተጠቀሱት በረከቶች ጋር የተያያዘ ነው ወገኖቼ። የሆነ ነገር ሆኖላችኋል፣ መለኮታዊ ነገር ከእናንተ ጋር ያልተያያዘ ሆኖላችኋል። አሁን ደግሞ ከእናንተ የሚጠበቅ ነገር አለ እያለ ነው። ከላይ ሄዳችሁ ስታዩ ምንድን ነው የሚለው? ምርጫ ተካሂዷል። ዓለም ሳይፈጠር አስቀድሞ እግዚአብሔር እናንተን መርጧችኋል፣ ደግሞም ቀድሷችኋል። ቁጥር 2 ላይ ሄዳችሁ ስታነቡ በመንፈስ ቅዱስ ተቀድሳችኋል፣ የኃጢአት ስርየትን አግኝታችኋል፣ በኢየሱስ ክርስቶስ ደም ተረጭታችኋል። ይሄ በእግዚአብሔር የተደረገላችሁ ነው። ቁጥር 13 ላይ ይሻገርና ስለዚህ ከእናንተ የሚጠበቅ አለ። ወደ ቁጥር 3 ስትመለሱ እናንተ ለሕያው ተስፋ ዳግም ተወልዳችኋል፣ ከማይጠፋ ዘር በእውነቱ አስቦ ወልዷችኋል። ለታላላቆቹ ለነ ኒቆዲሞስ እንኳን ያልገባው መዳን ለእናንተ ተገልጦላችኋል። ይሄ እግዚአብሔር በክርስቶስ ኢየሱስ የሰራው ነው። አሻግሮ ቁጥር 13 ላይ ስለዚህ ከእናንተ የሚጠበቅ አለ፣ እጃችሁን አጣጥፋችሁ አትቀመጡም ይላል። ወደ ቁጥር 4 ላይ ስትሄዱ እናንተ የማያልፍ የማይጠፋ እድፈትም የሌለበት ልዩ የሆነ ርስት እግዚአብሔር አዘጋጅቶላችኋል፣ በሰማይ አለ እሱ። ቁጥር 13 ላይ ሄድና ስለዚህ ወደ ቁጥር 5 ስትመለሱ እናንተ ለሚመጣው መዳን በእምነት በእግዚአብሔር ኃይል ተጠብቃችኋል። ዛሬ እግዚአብሔር በኃይሉ ይህንን መዳናችሁን ጠብቆላችኋል። ስትወድቁ እያነሳ፣ ስትስቱ እየማረ፣ ደንቀፍ ስትሉ እየደገፈ እግዚአብሔር በኃይሉ ይህንን መዳን ጠብቆላችኋል። ግን እጃችሁን አጣጥፋችሁ ደግሞ አትቀመጡ። ስለዚህ ብሎም እኛ የምናደርገውን ነገር ይናገራል። ወደ ቁጥር 6፣ 7፣ 8፣ 9 ስትሄዱ እናንተ ሊገለጥ በማይችል በክብር የተሞላ ከቀኙ ዙፋን የሚመጣ በመከራም ውስጥ እንኳን የሚገለጥ ደስታ ያላችሁ ሰዎች ናችሁ። ይሄ እናንተ ያደረጋችሁት ነገር አይደለም፣ እግዚአብሔር ያደረገው ነገር ነው። ስለዚህ ከእናንተ የሚጠበቅ ነገር አለ። ባለፈው የተነጋገርነው የእናንተ ወንጌል ልዩ ነው። በነቢያት፣ በሐዋርያት፣ በመንፈስ ቅዱስ፣ በመላእክት፣ በክርስቶስ ኢየሱስ በራሱ እንኳን የተገለገለ ኢየሱስ የሞተለት። ስለዚህ ይላል እስከ ቁጥር 12 ድረስ ወገኖቼ እግዚአብሔር በክርስቶስ ኢየሱስ በኩል ለኛ የሰራልንን ታላላቅ ነገሮች ነው። ከአእምሮ በላይ የሆኑ ነገሮችን፣ ሰማያዊ ነገሮችን ነው የሚናገረው። ከቁጥር 13 ጀምሮ እስከ ምዕራፉ መጨረሻ የምዕራፍ 2 መጀመሪያ አካባቢ መመሪያ ይሰጣል፣ ትዕዛዝ ይሰጣል፣ ምክሮች ይሰጣል። እነዚህ ምክሮች፣ እነዚህ እናንተ የምታደርጓቸው ነገሮች መሰረታቸው ግን እግዚአብሔር ለእናንተ ባደረገላችሁ ነገር ነው። ሃሌሉያ። በደንብ ስሙኝ ወገኖቼ። እግዚአብሔር የኛ አምላክ እግዚአብሔር የራሱን ኃላፊነት ሳይወጣ በሰው ላይ ጫና የሚጭን አምላክ አይደለም። አድርጎ ነው አድርጉ የሚለው፣ ልጁን ልኮ ነው፣ መዳንን ሰጥቶ ነው አድርጉ የሚለው እግዚአብሔር። እግዚአብሔር የራሱን ኃላፊነት ሳይወጣ በሰው ላይ ጫና የሚጭን አምላክ አይደለም። ክብር ለሱ ይሁንለት። ይሄ መቀደሳችን፣ በመጠን መኖራችን፣ ክርስትናዊ ኑሯችን ስለተደረገልን የምናደርገው ነገር ነው። ይሄ በጣም important ነው ወገኖቼ። ስለተደረገልን፣ እግዚአብሔር ስላደረገልን የምናደርገው ነገር ነው። ስለዚህ ብሎ ሲጀምር ወይም ስለዚህ ተብሎ የምናደርጋቸው ነገሮች የተደረገልን ነገር ውጤቶች ናቸው። Vice versa አይደለም። በሌላ side አይደለም። የምናደርገው እግዚአብሔር እንዲያደርግልን አይደለም፣ ስላደረገልን ነው። ሃሌሉያ። ስለዚህ ከተባለ በኋላ የተገለጸ ነገር ውጤት ነው። ይሄ በ cause and effect ውጤት ነው። ለመዳን የምናደርገው ምንም ነገር የለም። ከኛ ስራ አይጠበቅም። ለመዳን እነዛን ታላላቅ ሰማያዊ በረከቶች ለማግኘት ምንም ከኛ የሚጠበቅ ነገር የለም። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል አድርጎታል። ለመዳን የምናደርገው ነገር የለም። ስለዳንን ግን ብዙ ነገር ማድረግ ይጠበቅብናል። ስለዳንን አድርጉ ካለ በኋላ ስለዚህ ብሎ የእግዚአብሔርን ማዳን ቢናገር ኖሮ ወገኖች ለጽድቅ ተራራ በወጣን ነበረ። እነዚህ አድርጉ ያላቸውን ነገሮች ከላይ ገልጾ ከዛ በኋላ ቢሆን እግዚአብሔር ይመርጣችኋል፣ እግዚአብሔር ይቀድሳችኋል፣ ይሄንን ይሄን ብታደርጉ እግዚአብሔር ዳግም እንድትወለዱ ያደርጋችኋል የሚል ነገር ቢናገር ኖሮ ዛሬ ቆሎ እየቆረጠምን ምድረ በዳ ውስጥ መቀመጥ ይሻለን ነበር ወገኖቼ። ነገር ግን የቱም ያህል መልካም ስራችን፣ መልካምነታችን፣ ተራራ መውጣታችን፣ ሸለቆ መውረዳችን ኢየሱስ ክርስቶስ በመስቀል ላይ ከሰራው ነገር ጋር በፍጹም አይወዳደርም። ሊመጣጠን ሊወዳደር አይችልም። ለዚህ ነው መዳን ጸጋ የሆነው። ለዚህ ነው መዳን ነፃ የሆነው። ክብር ለጌታ ይሁን። የሚጠይቀው ግን የኑሮ ስታንዳርድ አለ። ከዳነ ሰው ግን የሚጠበቅ የኑሮ ስታንዳርድ አለ። እንደ ልብ መውጣት እንደ ልብ መግባት አይቻልም እያለ ነው። ለዚህ ነው ቁጥር 13 ስለዚህ ብሎ የሚጀምረው። ከዛ በኋላ መመሪያዎች ይሰጣል። ዛሬ በ detail የምናያቸው እነሱ ናቸው። ሃሌሉያ፣ ክብር ለጌታ ይሁን። እነዚህ ከተስፋችን ጋር የተዛመዱ የምናደርጋቸውን ነገሮች ይናገራል። እስኪ ወደ እነሱ እንሄድ። እስኪ መጀመሪያ ፈጽማችሁ ተስፋ አድርጉ ወደሚለው ነገር እንሄድ። ምንድን ነው ፈጽመን ተስፋ የምናደርገው? ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ምንድን ነው ተስፋ የምናደርገው? ያንን እንይና እንዴት ነው ተስፋ የምናደርገው የሚሉ ሶስት ነገሮችን እናያለን ከዚሁ ክፍል ሳንወጣ። ፈጽማችሁ ተስፋ አድርጉ የሚለን ነገር ምንድን ነው? ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እዚህ ጋር ሁለት ነገር ይናገራል። አንድ ነገር ምንድን ነው? ኢየሱስ ክርስቶስ ይገለጣል። መቼ አናውቀውም። መገለጡ ግን የማይቀር ነው። የኛ ጌታ በክብር ይመጣል። ኢየሱስ ይገለጣል። እራሱ ይሄ ትልቅ ተስፋ ነው። ሃሌሉያ። እኛ ትልቅ ተስፋ ያለን ሰዎች ነን። ኢየሱስ ይመጣል፣ ኢየሱስ ይገለጣል ይላል። አንዱ ይሄ ነው የሚናገረው። ከዛ ግን ምን ይላል? ኢየሱስ ሲገለጥ ደግሞ የምናገኘው ጸጋ አለ። ተስፋ ማድረግ ያለብን ይሄንን ነው። ጌታ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ። ይሄንን ነው ተስፋ የምናደርገው ይላል። እዚህ ጋር አንዳንድ ሰው ጥያቄ ሊያነሳ ይችላል። እንዴ የሚገኝ ጸጋ አለ ወይ? ጸጋው አድኖኝ የለ ወይ? ተገኝቶ የለ ወይ? ተገልጦ የለ ወይ? ያ የእግዚአብሔር ጸጋ ለምንድን ነው በ future tense የተገለጸው? እዚህ ጋር በመጨረሻው ሲገለጥ ነው ወይ የማገኘው? አግኝቼው የለም ወይ ያንን መዳን፣ ያንን ጸጋ? ጸጋ የሚለው እዚህ ጋር መዳን ነው። ይሄ ጸጋ የምታገኙት ጸጋ የሚለው መዳንን ነው። ከሞት የዳንበትን፣ ከኃጢአት የዳንበትን፣ ከሲኦል የዳንበትን ድኜ የለ ወይ? መዳን ተፈጽሞ የለም ወይ የሚል ጥያቄ ሊነሳ ይችላል። ይሄ ጥሩ ጥያቄ ነው። ስለ ጸጋው ስናስብ ወገኖቼ፣ ስለ መዳን ስናስብ መዳን በመጽሐፍ ቅዱስ ውስጥ በሶስት ጊዜ ነው የተገለጠው። በሶስት የተለያዩ ጊዜዎች ማለት ነው። ይሄ tense የምንለው በእንግሊዝኛው ባለፈው ጊዜ ተገልጧል፣ በአሁን ጊዜ ተገልጧል፣ አሁን እየሆነ ያለ፣ በወደፊት ጊዜ ተገልጧል። ስለዚህ ምንድነው የምንለው እኛ ክርስቲያኖች? ጸጋው አድኖናል፣ ጸጋው እያዳነን ነው።
ጸጋው ያድነናል እንላለን። ጸጋው አድኖናል፣ ድነናል እኛ። አሁን ደግሞ ጸጋው ምን እያደረገን ነው? እያዳንን ነው። ጸጋው ደግሞ ያድነናል። ዛሬ refer የሚያደርገው ጴጥሮስ ይሄንን ያድነናል የሚባለውን ጸጋ ነው። ይሄ ጸጋ፣ ይሄ መዳን በሶስት የጊዜ ሁኔታዎች ነው የተገለጠው። የመጀመሪያዎቹን ሁለት ሁኔታዎች ለማወቅ ሩቅ መሄድ አያስፈልግም። የቲቶ በጣም የታወቀ ጥቅስ አለ። ቲቶ ምዕራፍ 2 ከቁጥር 11 እስከ 13 ስለ ጸጋ የሚያወራ፣ ስለ ጸጋ ስናስብ የምንጠቅሰው እንደዚህ ይላል። ቲቶ ምዕራፍ 2 ከቁጥር 11 እስከ 13፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ይላል ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። Already ተገልጧል። ሰዎች ኢየሱስ ክርስቶስን ሲቀበሉ ይሄ ጸጋ ያድናቸዋል፣ ከሞት ያድናቸዋል፣ ከኃጢአት ከሲኦል ያድናቸዋል። ኢየሱስ ክርስቶስን ሲቀበሉ ያ የመዳን ቀን ነው። ያው ጸጋ ግን አድኖ አላበቃም እዛ ጋር። ምክንያቱም ይሄ መዳን የሚፈጸም ስለሆነ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደዛ ነው አይደል የሚለው፣ የራሳችሁን መዳን ፈጽሙ። Work out የሚደረግ ስለሆነ ይሄ ደህንነት፣ ይሄ ጸጋ ደግሞ አሁንም ይረዳል። በአሁኑ ዘመን አድኖናል። ጌታን የተቀበልለት አሁን ደግሞ ያድነናል፣ ይረዳናል፣ ደህንነታችንን እንድንፈጽም ያደርገናል። ለዚህ ነው እኮ ወደ ሁለተኛ ጴጥሮስ ላይ ሄዳችሁ ስታነቡ ቁጥር 1 ምዕራፍ 10 ላይ፣ ምዕራፍ 1 ቁጥር 10 ላይ ስለዚህ ወንድሞች ሆይ ይላል መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ከፊት ይልቅ አሁን ትጉ፣ መጠራታችሁን መመረጣችሁን ታጸኑ ዘንድ። ይሄ ደህንነት ትጋት ይጠይቃል ማለት ነው። ለመዳን ያደረግነው ነገር የለም። ስለዳንን ግን ይህን ደህንነታችንን ለማጽናት ግን ትጋትን እናሳያለን። ድነናል፣ እየዳንን ነው፣ እንድንማለን። እንደምንድን የዛሬው ምንባባችን እሱን ነው የሚነግረን። ኢየሱስ ክርስቶስ ሲገለጥ የምታገኙትን መዳን። ባለፈው ያነበብነውም አለ፣ የእምነታችሁ ፍጻሜ የነፍሳችሁ መዳን እንደሆነ ይላል። እምነታችን አንድ ቀን ፍጹም የሚሆነው ነፍሳችን ስትድን ነው፣ ኢየሱስ ክርስቶስ ሲመጣ ማለት ነው። ስለ ርስት ሲናገር ምን ይላል? ቁጥር 5 ላይ በመጨረሻ ግን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ። ያ መዳን ፍጹም የሚሆነው ኢየሱስ ክርስቶስ ሲገለጥ ነው። ፍጹም የሚሆነው መጨረሻው እስከ መጨረሻ የሚጸና እሱ ይድናል እንደሚል ማለት ነው። ለዚህ እኮ ነው ሮሜ ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ይልና ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። እንዳልተፈጸመ ነው የምናየው። የዛሬ 20 ዓመት ቢሆን እኔ ያመንኩት ጌታን የተቀበልኩት መዳኔ ከዛ ቀን ይልቅ ዛሬ ቀርቧል። ዛሬ ኢየሱስ ሊመጣ ይችላል፣ መዳኔ ፍጹም የሚሆንበት። ነገ ኢየሱስ ክርስቶስ ሊመጣ ይችላል፣ ሊገለጥ ይችላል፣ መዳናችን ፍጹም የሚሆንበት። ስለዚህ ምንድን ነው የሚለው? ተስፋ የምናደርገው አለ ኢየሱስ ክርስቶስ ሲገለጥ ፍጹም የሚሆነውን መዳናችንን ነው። ይሄንን ተስፋ አድርጎ ምንድነው ተስፋ የማደርገው? ተስፋዬ ምንድነው? የህይወት ተስፋ፣ ተስፋዬን የምጥልበት ነገር ምንድነው ብለን ብንል ሌላ ምንም ነገር አይደለም፣ መዳናችን ነው። ኢየሱስ ክርስቶስ ሲመጣ የሚገለጠው፣ ኢየሱስ ክርስቶስ ሲመጣ ፍጹም የሚሆነው መዳናችን ነው። ሃሌሉያ! ይሄ ጸጋው፣ ይሄ ማዳኑ ኢየሱስ ክርስቶስ እንደገና ሲመጣ፣ ኢየሱስ ክርስቶስ ከሰማይ ሲመጣ ከእኛ የምንቀበለው ያልተገባን ሞገስና ክብር ነው ወገኖቼ። እግዚአብሔር በነፃ የሰጠን፣ ኢየሱስ ክርስቶስ የሞተለት፣ በኢየሱስ ክርስቶስ የተገለጠ ክብር ነው። ያ ጸጋ፣ ያ ማዳን ፍጹም የሚሆነው ጌታ ኢየሱስ ክርስቶስ ሲመጣ ነው። ሃሌሉያ። ስለዚህ ምን እያለ ነው? ተስፋችንን ማድረግ ያለብን ጸጋው ላይ ነው። ጸጋው ደግሞ፣ ጸጋው ያደረጋቸው ነገሮች ደግሞ ተጠቅልለው ከቁጥር 1 እስከ 12 ባለው ክፍል ላይ ውበት ባለው ሁኔታ ተገልጠውልናል። ከጸጋው የተነሳ በሰማይ የተጠበቀ ውርስ አለን፣ የማይጠፋ የማያልፍ እድፈት የሌለበት።
ከጸጋው የተነሳ በመጨረሻው ዘመን ኢየሱስ ሲመጣ ሊገለጥ ያለ ደህንነትን አግኝተናል። በመጨረሻው ቀን ይገለጥ ዘንድ ለተዘጋጀ መዳን ነው የሚለው። ከጸጋው የተነሳ ኢየሱስ ክርስቶስ ሲገለጥ የምናገኘው ልዩ ክብር አለ። የነፍስ መዳን አለ። የእምነት ፍጻሜ የሆነ ፈጽመን ተስፋችንን እሱ ላይ ማድረግ አለብን ይላል። ክብር ለጌታ ይሁን። ምንድነው ተስፋ እያደረግን ያለነው ወገኖቼ? መጽሐፍ ቅዱስ ተስፋችሁን ኢየሱስ ክርስቶስ ሲገለጥ በምታገኙት ጸጋ ላይ አድርጉ ይለናል። ሃሌሉያ። ታዲያ እንዴት አድርገን ተስፋ እናደርግ? እንዴት ነው ተስፋ የሚደረገው? ዛሬ ያነበብነው ክፍል ሶስት ነገር ያመለክተናል። እንዴት አድርጌ ተስፋ ላድርግ? መጀመሪያ የሚለን ምንድን ነው? ፈጽማችሁ ተስፋ አድርጉ። ፈጽማችሁ ተስፋ አድርጉ። ይሄ የዛሬው ምንባብ ትልቁ መልእክት ነው ወገኖቼ። ፈጽማችሁ ተስፋ አድርጉ። ይሄ ፈጽማችሁ የሚለው ቃል ትርጉሙ እስከ መጨረሻው ሄዳችሁ፣ እስከ ፍጻሜው ሄዳችሁ ተስፋ አድርጉ። በአማርኛችን ፈጸመ የሚለው ቃል ሁለት ትርጉም አለው። አሻሚ ነው። ፈጸመ ማለት አከናወነ ማለት ሊሆን ይችላል። ስራ ሰራ፣ አደረገ ሊሆን ይችላል። ፊልጵስዩስ ላይ ያነበብነው ቃል መዳናችሁን ፈጽሙ ሲል አድርጉ ነው የሚለው። Work out your salvation፣ ስለ work out ነው የሚያወራው። እዚህ ጋር ያለው ፈጸመ ግን ሌላ ትርጉም ነው ያለው። ፈጸመ ማለት ፍጻሜ ደረሰ፣ አደረሰ፣ እስከ መጨረሻው ያለማቋረጥ ሄደ ማለት ነው። Fix your hope ነው የሚለው። ሌላኛው ደግሞ hope to the end ነው የሚለው። እስከ መጨረሻው ድረስ ተስፋ አድርጉ፣ ሙሉ በሙሉ ተስፋ አድርጉ፣ በመሀል ላይ የሚያቋርጣችሁ ነገር እንዳይኖር። ልክ ስፖርተኛ የሚሮጥ ሰው ፈጸመ የሚባለው አንደኛ መውጣቱ ሁለተኛ መውጣቱ አይደለም የሚቆጠርለት፣ እሱ ለሽልማት ያበቃዋል። መፈጸም ግን ክብር ነው። በስፖርት መሀል ላይ አለማቋረጥ ክብር ነው። ፈጸመ የሚለው እሱን ነው። የ2 ሰዓቱ ሩጫ 4 ሰዓት ሊፈጅ ይችላል፣ 5 ሰዓት ሊፈጅ ይችላል። ፈጸመ ከተባለ ግን ይጻፍለታል በመዝገብ ላይ ፈጽሟልና ያንን ሩጫ። በዓለም ላይ ሩጫን በጣም ዘግይቶ የፈጸመ የሚባል አንድ ሰው አለ። ጃፓናዊ ነው። በ54 ዓመቱ ነው የጨረሰው አሉ። በ1920ዎቹ እየሮጠ እያለ መሀል ላይ ጠፋ ያ ሰውዬ። ፈጸመም ተብሎ አልተመዘገበም፣ አቋረጠም ተብሎ አልተመዘገበም። Missing person ነበር የተባለው፣ የጠፋ person ተብሎ ተመዝግቧል። ከ54 ዓመት በኋላ ይሄ ሰውዬ ጃፓናዊ ነው። ውድድሩ ስዊድን ነበር እና ስዊድኖች ሲያዩ በህይወት መኖሩን ሰሙ። ሪከርዱ ሲታይ ያቋረጠ አይደለም የሚለው፣ missing ነው የሚለው። በቃ ጠፋ፣ እንዴት እንደጠፋ አይታወቅም። በዛ ወደ ሀገሩ ነው የገባው ማለት ነው። ይሄ ሰውዬ ሀገሩ ገብቶ አርጅቶ ስድስት ልጆች ወልዶ 12 የልጅ ልጆች አፍርቶ ከ54 ዓመት በኋላ በ70 ምናምን ዓመቱ ጠሩት። ያልጨረስከው ሩጫ አለና ናና ጨርስ አሉት። ሄዶ ሩጫውን ጨረሰ ይባላል እና አሁን ተመዝግቦለታል እንደ ሪከርድ በጣም በረጅም ጊዜ ሩጫን የጨረሰ ሰው ተብሎ በ54 ዓመት በዚህ ያህል ወር በዚህ ያህል ቀን፣ ዓመቱን ብቻ ነው ማስታውሰው፣ በ54 ዓመቱ የፈጸመ ሰው አለ። አሁን ተመዝግቦለታል የፈጸመ ተብሎ ማለት ነው። ፈጽማችሁ ተስፋ አድርጉ ሲል እስከ መጨረሻው ድረስ ተስፋ አድርጉ ነው የሚለው። ጌታ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። አይናችሁን ከዚያ ተስፋ ላይ አትንቀሉ። በመጠን የማይኖር በዓለም ባሉ ነገሮች ላይ የሚውተበተብ ሰው አይኖቹ በምድር ላይ ናቸው። አይኖቹን ከፍጻሜው ላይ አንስቷል። በሩጫው ሜዳ ላይ ፍጻሜው ላይ ሳይደርስ መሀል ሜዳ ላይ ቀርቷል ነው የሚለው። ተስፋው ምድር ላይ ነው። ቅድሚያ የሚሰጣቸው ነገሮች ምድራዊ ናቸው። ሃሌሉያ። በልክ የሚኖር ክርስቲያን፣ በመጠን የሚኖር ክርስቲያን፣ አይኖቹን ተስፋው ላይ ያደረገ ክርስቲያን፣ ኢየሱስ ክርስቶስ ይመጣል፣ እኔ ዝግጁ ነኝ፣ ዛሬ ቢመጣ ዝግጁ ነኝ፣ ጸጋዬን ልወርስ፣ አምላኬ ልወርስ፣ ሰማይን ልወርስ ዝግጁ ነኝ የሚል ክርስቲያን ነው። እንደዚህ አይነቱ ሰው አይኖቹ ሰማይን አንጋጠው ያያሉ። የሚገለጥ ጸጋ አለ ይላል። ይሄ መዳኔ፣ ይሄ ጸጋ ፍጹም የሚሆነው ጌታዬ ሲመጣ ነው ብሎ አይኖቹን ሰማይ ላይ ያንጋጥጣል። እንዲህ አይነቱ ሰው ተስፋዬ እርሱ ነው ይላል። ተስፋዬ ሰማይ ነው ይላል። ተስፋዬ ሰማይ ነው ብሎ ተስፋ ያደርጋል። ፈጽማችሁ fix your hope ነው የሚለው። ፈጽማችሁ ለአንዲትም ሰከንድ እንኳን ከተስፋችሁ ላይ አይናችሁን አትንቀሉ ነው የሚለው።
ያኔ ወገብን መታጠብ ቀላል ይሆናል ወገኖቼ። ያኔ በመጠን መኖር ቀላል ይሆናል። ይሄ አሁን የምንማረው ትምህርት ወገኖቼ በምድር የምናደርገው ነገር በደንብ አድርገን እንድንቃኘው ያደርገናል። በምድር ላይ ስራ ብንሰራ፣ ሀብት ብናከማች፣ ብንማር፣ እነዚህ ሁሉ ጥሩ ነገሮች ናቸው። ጥሩ ነገሮች ናቸው። ከእንደዚህ አይነት ነገሮች ወደኋላ እንዳትሉ፣ ጥሩ ነገሮች ናቸው። ለአንዲትም ደቂቃ ግን ወገኖቼ አይናችንን ከተስፋችን ላይ እንድንነቅል፣ ኢየሱስ ይመጣል ከሚለው ሐሳባችን ላይ እንድንነቅል ሊያደርጉን ከሞከሩ በመጠን እየኖርን አይደለም። ተስፋችንን ምድር ላይ አድርገናል ማለት ነው። ያ ተስፋ ግን ዘላለማዊ ተስፋ ነው። የዘላለም ሕይወት ነው። የዘላለም ጸጋ ነው። ኢየሱስ ራሱን ነው የምናየው። ሃሌሉያ! ሰማያዊ መንግስት ነው ይሄ። ክብር ለእግዚአብሔር ይሁን። ከዚህ ለአንዲት ደቂቃ አይናችሁ ሊነቀል አይገባም። ልባችሁ ከዚህ ነገር ዘነፍ ሊል አይገባም ነው የሚለው። ወገኖቼ እግዚአብሔርን ምን ያህል እናስበዋለን? በቀን ሊገለጥ ያለውን ክብር በክርስቶስ ኢየሱስ በቀን ምን ያህል እናስበዋለን? ምን ያህል እናስበዋለን? ይሄ በምድር ያለው በረከታችን ምን ያህል በሰማይ እይታ የተቃኘ ነው ወገኖቼ? Fix your hope ይላል። ሐሳባችሁ፣ ፍላጎታችሁ፣ ሁለ ነገራችሁ በሰማያዊ ነገር ላይ ይሁን። ከምድር ጋር ተያይዛችሁ ጌታ እንዳይመጣ ነው የሚለው። በምድር የምታገኙት የምታጡት ነገር እንኳን ከሰማይ ጋር የተያያዘ መሆን አለበት ነው የሚለው ጴጥሮስ። የሰማዩ የሚጠፋ አይደለም፣ ተስፋ የሚደረግበት ነው። የምድሩ ጠፊ ነው፣ የምድሩ የሚጠፋ ነው። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? በማቴዎስ ምዕራፍ 6 ከቁጥር 19 እስከ 21 ስለ ጾምና ስለ ጸሎት ከተናገረ በኋላ ጌታ ኢየሱስ ማቴዎስ 6:19-21 እንደዚህ አለ፣ ብልና ዝገት በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። ምን እያለ ነው ኢየሱስ? አንደኛ በምድር የምታደርጉት ነገር ሁሉ ሰማያዊ implication አለው። በምድር የምትሰሩት ነገር ሁሉ ከሰማይ ጋር ቁርኛነት አለው ሁሉ ነገር። የሰማዩ የሆነው ነገር ደግሞ አይጠፋም እያለ ነው ኢየሱስ ክርስቶስ። አንዳንዴ መጸለይ የሚከብደን፣ መስጠት የሚከብደን፣ አስራት ማውጣት፣ መባ ማውጣት የሚከብደን ተስፋችን ምድር ላይ ስለሆነ ነው። አይናችን fix ያደረገው ምድራዊውን እንጂ ሰማያዊውን ስላልሆነ ነው ወገኖቼ። ፈጽማችሁ የሰማዩን ነገር ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። የሰማዩን ፈጽመን ተስፋ ስናደርግ በመከራ ማለፍ ቀላል ይሆናል። አይናችን ጸጋው ላይ ተተክሏላ። የዛሬው አጭሩ ሳይሆን የዘላለማዊ ነው የሚታየን። ሃሌሉያ። ፈጽማችሁ ተስፋ አድርጉ። ፈጽሞ ተስፋ ማድረግ ማለት ወገኖቼ የመንፈስን ነገር ማሰብ ማለት ነው። የስጋን ነገር ትቶ የመንፈስን ነገር ሰማያዊን ነገር ማሰብ ማለት ነው። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር የሰማይን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛምና መገዛትም ተስኖታልና በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ተስፋችንን fix ያደረግነው ምን ላይ ነው ወገኖቼ? የሰማዩ ላይ ነው? የምድሩ ላይ ነው? ፈጽማችሁ ተስፋ አድርጉ። እንዴት አድርጌ ተስፋ ላድርግ? ፈጽማችሁ ተስፋ አድርጉ። ባልተከፋፈለ ሁኔታ፣ ከዓለም ሐሳብ ጋር ባልተቀየጠ ሁኔታ፣ በማያወላውል ሁኔታ፣ ሙሉ በሙሉ በሆነ ሁኔታ ሃሌሉያ፣ እግዚአብሔር ተስፋ የሚደረግበት በመሆኑ፣ ሃሌሉያ፣ እግዚአብሔር ታማኝ በመሆኑ፣ ጸጋው sure በመሆኑ፣ እርግጠኛ በመሆኑ፣ ይሄ ተስፋ የምናደርገው ጸጋ፣ ተስፋ የምናደርገው መዳን የማያሳፍር በመሆኑ፣ የማያሸማቅቅ በመሆኑ፣ ሃሌሉያ፣ የምናገኘው ስለሆነ፣ ንፋስን የምንጎስም ስላልሆነ፣ ይሄ ተስፋ የምናደርገው ነገር ትልቅ በመሆኑ፣ ይሄ ጸጋው ደም የተከፈለበት፣ ሃሌሉያ፣ ኢየሱስ የሞተበት ስለሆነ ፈጽማችሁ ተስፋ አድርጉ። ወገኖች፣ እኛ ተስፋ ያለን ሰዎች ነን። እኛ ተራ ሰዎች አይደለንም።
ይህን ንግግር እንደ ተራ ነገር እንዳታዩት። እኛ ተራ ሰዎች፣ ክርስቲያኖች ተራ ሰዎች አይደሉም፣ ተስፋ ያላቸው ናቸው። ተስፋ ደግሞ የኑሮ ሞተር ነው፣ ሁላችንም እናውቀዋለን። ሰው ነገን ካላየ፣ ነገ ከዛሬ ይሻላል ብሎ ካላሰበ ሰው መኖር አይችልም። ዛሬ መኖር የቻልነው ነገ ከዛሬ ይሻላል ስላልን ነው። ከትላንት ዛሬ ይሻላል ስላልን ነው። ያለ ተስፋ ህይወት ጨለማ ነው። ሰዎች ራሳቸውን ያጠፋሉ ተስፋቸው ሲሟጠጥ። ያለ ምግብ መኖር ይቻላል ለትንሽ ቀናት፣ ያለ ውሃ መኖር ይቻላል ለትንሽ ቀናት። ያለ ተስፋ ግን መኖር አይቻልም ወገኖቼ። የኛ ተስፋ ደግሞ ሰማያዊ ነው። የኛ ተስፋ ደግሞ ዘላለማዊ ነው። ሃሌሉያ! ፈጽማችሁ ተስፋ አድርጉ። አይናችሁን ተስፋው ላይ ትከሉ። ተስፋው ደግሞ ሰማያዊ ነው። ተስፋው ደግሞ ኢየሱስ ክርስቶስ ሲገለጥ ፍጹም የሚሆን፣ አሁን የያዛችሁት መዳን ኢየሱስ ክርስቶስ ሲገለጥ ደግሞ ፍጹም የሚሆን የሚገኝ ጸጋ ነው። የዘላለም ሕይወት ነው። እሱን ተስፋ አድርጉ። በምድር ላይ ብቻ ተስፋ የምናደርግ ከሆነ ምስኪኖች ነን። በዚህ በምድር ላይ ባለችው ነገር ብቻ ተስፋ የምናደርግ ከሆነ እንደኛ ምስኪን የለም ወገኖች። ምስኪን የምትሉትን ሰው ብትጠሩ ከዛ ሰው የበለጠ ምስኪኖች ነን፣ ክርስቲያኖች ሆነን በምድር ነገር ላይ ተስፋ የምናደርግ ከሆነ። በምድር ያሉ ነገሮች፣ በዙሪያችን ያሉ ነገሮች ተስፋ የሚያስቆርጡ ናቸው። እኛ ግን ከዛ ባሻገር ያለውን ሰማይን፣ ጸጋውን ተስፋ እናደርጋለን። ኢየሱስ ቢዘገይም ይመጣል እንላለን። ሃሌሉያ! የምናገኘው ተስፋ ክብሩ ትልቅ ነው እንላለን። ዛሬ ቤተክርስቲያን በብዙ ውጣ ውረድ ውስጥ ብታልፍ፣ ደስ በማይል ሁኔታ ውስጥ በድካም ውስጥ እያለፈች ይመስለኛል። የኔ assessment ነው ይሄ። የዓለማዋን ቤተክርስቲያን ትተን እንደው ኢትዮጵያ ያለችውን አብያተ ክርስቲያናት ቤተክርስቲያን ብንመለከት crisis ውስጥ ያሉ ይመስለኛል። ትርምስምስ ነገር ይታየኛል። እኔ እንዲህ ብትሆንም ሙሽራይቱ፣ ሙሽራው ግን ይመጣል። ሙሽራዋ ግን አይቀርም፣ ይመጣላታል። የማይመጣ ቢመስልም ይመጣል ጌታ። ከእንደዚህ አይነቱ ሀሳብ ለደቂቃም አይናችሁን አትንቀሉ፣ ፈጽማችሁ ተስፋ አድርጉ ነው የሚለው። እኛ የጸና ተስፋ ያለን ሰዎች ነን ወገኖች። ሊያራምደን የሚገባ፣ ሊያስኬደን የሚገባ ይሄ ተስፋ ነው። ክብር ለጌታ ይሁን። ከዛ ሁለተኛ ምን ይላል? ፈጽማችሁ ይላል ተስፋ የምታደርጉት። ሁለተኛው ደግሞ የልቦናችሁን ወገብ ታጥቃችሁ ይላል። አረፍተ ነገሩ አላለቀም። የልቦናችሁን ወገብ ታጥቃችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ ይላል። የልቦናችሁን ወገብ ታጠቁ ይላል። አዲሱ መደበኛ ትርጉም ልባችሁን አዘጋጁ ይላል። ልብ ወገብ አለው እንዴ ወገኖቼ? ይሄ ስዕላዊ መግለጫ ነው። አሁን በምንኖርበት ባህል ምናልባት ላይገባን ይችላል። ይሄ ለእስራኤላውያን ግን ይገባቸዋል። ጴጥሮስ ለሚጽፍላቸው ለእነዚህ የተበተኑ መጻተኞች፣ በዛ ባህል ለሚኖሩ ይገባቸዋል። የልቦናችሁን ወገብ ታጠቁ የሚለው ሐሳብ በደንብ ይገባቸዋል። የልቦናችሁን ወገብ ታጠቁ የሚለው ሐሳብ የሚያመለክተው ይሄ ስራን ለመስራት ዝግጁ ለመሆን ቀሚሶችን በወገብ ዙሪያ የመሰብሰብን ነገር ነው የሚያሳየው። እንዲህ አይነቱ መሰብሰብ አንድ ሰው ለመሮጥ ሲዘጋጅ ወይም የሆነ ስራ ለመስራት ሲዘጋጅ የሚያደርጋቸው ነገሮች ናቸው። ምን እያለ ነው? ኢየሱስ ክርስቶስ ሲመጣ ዝግጁ ሁኑ፣ ተዝረክርካችሁ፣ ቀሚሳችሁ ተንዘርፍፎ መሮጥ በማትችሉበት ሁኔታ እንዳያገኛችሁ ኢየሱስ ክርስቶስ። ይቅርታ። ስለዚህ የልባችሁን ወገብ ምን አድርጉ? ታጠቁ። ይሄ ምስል ከእስራኤላውያን ባህል የመጣ ነው። ጴጥሮስ የሚጽፍላቸው ሰዎች በደንብ በደንብ ይረዱታል። እስራኤላውያን ቀሚስ ነው የሚለብሱት። በባህላቸው ቀሚስ ነው የሚለብሱት። ስራ መስራት ሲጀምሩ ግን ምን ያደርጋሉ? የቀሚሶቻቸውን ጫፍ ከታች ይይዙና ወገባቸው ላይ ይቋጥሩታል፣ ወገባቸው ላይ ያስሩታል። ወገብ መታጠቅ ማለት ለነሱ ያ ነው። ዓላማው ምንድነው? እግሮቻቸው ነፃ እንዲሆኑ ነው። ስራ ሲሰሩ፣ ሲሮጡ፣ አንድ ነገር ሲያደርጉ የተንዘረፈፈው ቀሚሳቸው እንዳያደናቅፋቸው ያነሱና ወገባቸው ላይ ያስሩታል። እግሮቻቸውን ነፃ ያደርጋሉ። በእኛም ሀገር እናቶቻችን መቀነት ይታጠቃሉ። ገበሬዎች ወገባቸውን ያስራሉ። እዚህም ሀገር አንዳንድ ሰው ስራ ለመስራት ሲነሳ ሸሚዞቹን ይሰበስባል። እንደዛ አይነት image ነው የሚሰጠው። የልቦናችሁን ወገብ ታጠቁ። የጌታን ቀን ስትጠብቁ፣ የጌታን መገለጥ ስትጠብቁ፣ ተስፋውን ስትጠብቁ በዝርክርክነት እንዳይሆን፣ ያለ ዝግጁነት እንዳይሆን። ያልታጠቀ ሰው የሚያደናቅፈው ነገር ብዙ ነው። በዓለም በሚያደናቅፍ ነገር ተይዛችሁ ጌታ እንዳይመጣባችሁ ነው የሚለው። ይሄ ወገብን መታጠቅ የሚለው ሐሳብ መጀመሪያ የተጠቀሰው ዘጸአት መጽሐፍ ውስጥ ነው። ዘጸአት ምዕራፍ 12 ላይ ነው። ትዝ ይላችሁ እንደሆነ ፈርዖን እስራኤላውያንን በባርነት ይዟቸው ነበር ለረጅም ጊዜ። እግዚአብሔር ዘመን አመጣ ነፃ የሚወጡበት፣ ሙሴን አስነሳ። ሙሴን ላከው ወደ ፈርዖን። ህዝቤን ልቀቅ አለው ፈርዖንን። ህዝቤን ልቀቅ፣ ያመልከኝና ያገለግለኝ ዘንድ ህዝቤን ልቀቅ አለ። ፈርዖን ልቡን አደነደነ። የምታውቁት ታሪክ ነው። እግዚአብሔር ብዙ መቅሰፍቶች አመጣበት። 9 መቅሰፍቶች ከመጡበት በኋላ 10ኛውና የመጨረሻው መቅሰፍት ሊመጣበት ነው። እስራኤላውያን የሚወጡበት ጊዜ እየደረሰ ነው። ስለዚህ እግዚአብሔር ምን አለ? የመጨረሻውን 10ኛውን መቅሰፍት አመጣለሁ። ያ መቅሰፍት ደግሞ በግብፅ ውስጥ የተወለደ የመጀመሪያ ልጅ የሚወሰድበት፣ የሚሞትበት፣ የሚቀጠፍበት መቅሰፍት ነው ብሎ እግዚአብሔር ተናገረ። እግዚአብሔር ይህን ከተናገረ በኋላ ወደ እስራኤላውያን ዞር አለና ደግሞ እናንተ ፋሲካን አድርጉ፣ ምግብ ብሉ፣ መስዋዕት ሰው፣ ከደሙ ደግሞ በመቃናችሁ ላይ ቀቡ። የማለፍ ቀን የሚባለው ማለት ነው። የሞት መልአክ ሲመጣ በእያንዳንዱ ቤት ያለውን መጀመሪያ የተወለደውን ሲቀጥፍ የእናንተ ቤት እንዲታለፍ፣ ደሙን ሲያይ የሞት መልአክ እንዲያልፈው ደሙን ቀቡ አላቸው። ግን ምን አድርጉ? ብሉ፣ ፋሲካን አድርጉ አላቸው። ግን የምታደርጉት እንደዚህ ነው አለ እግዚአብሔር። ዘጸአት ምዕራፍ 12 ቁጥር 11 ላይ ወገቦቻችሁን ታጥቃችሁ፣ ዘጸአት ምዕራፍ 12 ቁጥር 11፣ ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት አለ። የመብላት ስነ ስርዓት ነው። ፈጥናችሁም ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነው አላቸው። ለወትሮ ፋሲካን ሲያደርጉ፣ ይህንን በዓል ሲያደርጉ እስራኤላውያን ተዝናንተው ነው የሚያደርጉት። ቀናት ወስዶባቸው ፌስታ አድርገው ይበላሉ፣ ይሰዋሉ፣ ይበላሉ፣ ይጠጣሉ። የተዝናና በዓል ነው። አሁን ግን ጌታ እግዚአብሔር እንደዚህ ያላቸው፣ አሁን የምትዝናኑበት ጊዜ አይደለም። ልትወጡ ስለሆነ፣ ሃሌሉያ፣ ልትሻገሩ ስለሆነ፣ ከባርነት ነፃ ልትወጡ ስለሆነ፣ የኤርትራ ባህር ሊከፈል ስለሆነ ዝግጁ መሆን አለባችሁ። Anytime ይሄ ነገር ይሆናል። ዝግጁ መሆን አለባችሁ፣ ድንገት እንዳይሆንባችሁ። ስለዚህ ወገቦቻችሁን ታጠቁ አላቸው። እንደ ድሮ አይደለም አሁን የምትበሉት፣ በዝርክርክነት አይደለም፣ ተዝናንታችሁ አይደለም። ወገባችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁን በእጃችሁ አድርጋችሁ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ፣ እርሱ የእግዚአብሔር ፋሲካ ነው አላቸው። ይሄ የሚያሳየው ወገኖች ዝግጁ መሆንን ነው። ዝግጁ ሁኑ፣ ልትወጡ ነው፣ ባርነት ሊያበቃ ነው፣ ነፃ ልትሆኑ ነው። ስለዚህ ወገቦቻችሁን ታጠቁ። ጴጥሮስ እንደዚህ አይነቱን image መፍጠር የፈለገ ይመስለኛል ዛሬ ባነበብነው ክፍል ላይ። ጌታ ኢየሱስ ሊገለጥ ነው ነው የሚለው ጴጥሮስ። ልትሻገሩ ነው፣ ወደዛ ልዩ ወደ ሆነው የነፃነት ዓለም ልትሻገሩ ነው። ኢየሱስ ሊመጣ ነው፣ ሊገለጥ ነው። ሃሌሉያ። መዳናችን complete የሚሆንበት፣ ጸጋው የሚገለጥበት ያ ቀን ሊመጣ ነው። የመገለጥ ቀን አለ። ልክ እንደ እስራኤላውያን የነፃነት ቀን አለ። ወደ ተስፋው ምድር ሊገቡ መንገድ የሚጀምሩበት የሚከፈልበት ቀን እንደሆነ ሁሉ ለእናንተም ኢየሱስ የሚመጣበት ቀን አለ የምትሻገሩበት። ያን ቀን ግን ተዝረክርኮ መጠበቅ አይቻልም። ወገቡን ያልታጠቀ እስራኤላዊ ምናልባት ከኤርትራ ባህር ወዲህ እንደሚቀር፣ ሳይሻገር እንደሚቀር፣ ሊቀር እንደሚችል እናንተም ወገባችሁ የታጠቀ ይሁን ይላል። Wow! ይህንን image ነው ሊፈጥር የፈለገው ጴጥሮስ። ወገባችሁ የታጠቀ ይሁን። ኢየሱስ ሊመጣ ነው። ኢየሱስ በደጅ ነው። ተዝረክርኮ ግን ኢየሱስን መጠበቅ አይቻልም። ስለዚህ ወገባችሁ ምን የሆነ ይሁን? የታጠቀ ይሁን። ወገብን መታጠቅ ዝግጁ መሆን ማለት ነው ወገኖቼ። ዝግጁ ናችሁ? ዝግጁ ነን? ራሴንም እዚህ ውስጥ አድርጌ ልጠይቅ። ዝግጁ ነን? ጌታ ዛሬ ቢመጣ ዝግጁ ነሽ እህቴ? ጌታ ኢየሱስ ክርስቶስ ዛሬ ቢመጣ ልትቀበዪው ዝግጁ ነህ ወንድሜ ሆይ? ጌታ ኢየሱስ ዛሬ ቢመጣ ልንቀበለው? ወገባችሁን ታጥቃችሁ። ይሄ ዝግጁ መሆንን ነው የሚያሳየው። ከመሮጥ በፊት የሚደረግ ነገር ነው ይሄ። ኤልያስን ሄዳችሁ ታሪኩን ብታነቡ ወገቡን አሸንፍጦ ከአክዓብ ኋላ ሮጠ ይላል። ከመሮጥ በፊት የሚደረግ ነገር ነው ወገብ መታጠቅ። ኤልሳዕ ለግያዝ ምን አለው? ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ፣ ሰውን ብታገኝ ሰላም አትበል፣ distraction ን አስወግድ እያለው ነው። Distract የሚያደርግ ነገር እንዳይኖር ወገብህን ታጠቅ። ከመሄድህ በፊት ወገብህን ታጠቅ። ወገኖች፣ distract የሚያደርጉን ነገሮች አሉ ወይ? ኢየሱስ ሊመጣ ነው። ነገሮች ሊጠቀለሉ ነው። የምናየው ነገር እሱን ነው የሚነግረን። ኤርሚያስ አገልግሎቱን ሲጀምር ወገብህን ታጠቅ ተብሏል። ኤርሚያስ ምዕራፍ 1 ቁጥር 17 ላይ ዝግጁ ሁን ሊመጣ ላለው ነገር እያለው ነበረ። ወገብን መታጠቅ መዘጋጀትን ነው የሚጠይቀው። ምናልባት ጴጥሮስ ይሄ ወገብን መታጠቅ የሚለውን ሐሳብ ያገኘው ከብሉይ ኪዳን ብቻ አይመስለኝም። ኢየሱስ ክርስቶስ ካስተማረውም ትምህርት ያገኘው ይመስለኛል። ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ከቁጥር 35 እስከ 40 እንዲህ ብሎ ተናገረ። ጌታ ኢየሱስ ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተ ጌታቸው መጥቶ ደጁን ሲያንኳኳ ወዲያው፣ ወዲያው የምትል ቃል አለች። እናንተ ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ልክ ጌታው ሲመጣ፣ ሰርግ ሄዶ ነበረ። ጌታው ልክ ሲመጣ ወገባችሁ ታጥቆ መብራታችሁ በርቶ ልክ ኳኳ ሲያደርግ የምትከፍቱለት፣ ወዲያው የምትከፍቱለት መሆን አለባችሁ እያለ ነው ኢየሱስ ክርስቶስ። የጌታ የኢየሱስ ክርስቶስ ዳግም መምጣት ወገኖቼ ቅጽበተ ዓይን ይለዋል መጽሐፍ ቅዱስ፣ ድንገት የሚሆን ነገር ነው። ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ እናንተ ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። ሃሌሉያ። መታጠቅ ዝግጁነት ነው። ጌታ ቢመጣ ወዲያው የምንከፍት ነን ወይ ወገኖቼ? እየተጋን ነው ወይ? ትጉዎች ነን ወይ? መትጋትን ነው የሚያሳየው። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ሲመጣ ደግሞ የሚገለጥ ጸጋ አለ። ይሄ ዛሬ የምንተጋለት መዳናችን ፍጹም የሚሆንበት ቀን ይመጣል። ኢየሱስ ይመጣል። ሃሌሉያ። ያ ቀን ግን ድንገት እንዳይሆንባችሁ ወገባችሁን ታጠቁ። ሳትዘጋጁ ጌታ እንዳያገኛችሁ የልቦናችሁን ወገብ ጠበቅ አድርጉ እያለ ነው የሚናገረው። ያ ቀን የሚመጣው በድንገት ነው ወገኖቼ፣ በድንገት ነው። ጴጥሮስ ለተሰሎንቄ ሰዎች ሲጽፍላቸው እንደዛ ነው ያለው። ወንድሞች ሆይ ስለ ዘመናትና ስለ ወራት ልንጽፍላችሁ አያስፈልግም። ለምን ሲሉ ምክንያቱም ይላል ሌባ በሌሊት እንደሚመጣ የጌታም ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ። ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣል። ዛሬ ተዝናንተናል፣ ሰላም ይመስላል፣ ደህንነት ይመስላል። በሌላ አቅጣጫ ሲታይ ደግሞ ሁከት የበዛበት ይመስላል። ለብዙ ሰዎች ደህንነት ይመስላል። እንደዛ ስትሉ ድንገት ይመጣል። ዛሬ አንዳንድ ሰዎች፣ አንዳንድ የሃይማኖት አስተማሪዎች ይሄና ይሄ ሳይፈጸም ጌታ አይመጣም፣ ገና ነው ጌታ ብለው ያስተምራሉ። እኔ አይስማማኝም እሱ ትምህርት። መጽሐፍ ቅዱስ ድንገት ይመጣል ነው የሚለው። ኢየሱስ ይመጣል። ኢየሱስ ክርስቶስ በደጅ ነው። ሃሌሉያ! ክብር ለጌታ ይሁን። የልቦናችሁን ወገብ ታጠቁ። ጴጥሮስ እየተናገረ ያለው ስለ ልብ ነው። እዚህ ጋር ስለ አእምሮ ነው። የልቦናችሁ የአእምሮአችሁ ወገብ ይታጠቅ ነው የሚለው። ምን እያለ ነው? በውስጥ አእምሯችሁ ተስፋችሁን ከሚያደናቅፉ፣ አይኖቻችሁን ተስፋችሁ ላይ ከመትከል ከሚያደናቅፉ ነገሮች ሁሉ ተቆጠቡ። አእምሯችሁን፣ ልባችሁን ከእንደዛ ነገሮች ጠብቁ። ወደ ተስፋችሁ ስትሮጡ ልብሳችሁ ካልተሰበሰበ፣ አእምሯችሁ ካልተሰበሰበ ተደናቅፋችሁ ትወድቃላችሁ። በዚህ ዓለም ፍርሃት ተይዛችሁ ከሆነ፣ በዚህ ዓለም ጭንቀት ተይዛችሁ ከሆነ፣ በዚህ ዓለም ቁሳቁስ ነገር፣ material የሆነ ነገር ተተብትበን ከሆነ እነዚህ ነገሮች ከአእምሯችን እናውጣ። እነዚህ ያደናቅፋሉ፣ ከተስፋው ያደናቅፋሉ እያለ ነው። ጌታ ኢየሱስ ራሱ ምን አለ? ተስፋችንን ስንጠብቅ ማስወገድ ያለብን ነገር አለ አለ። ምን አለ ኢየሱስ? ሉቃስ ወንጌል ምዕራፍ 21 ላይ ቁጥር 34፣ ነገር ግን አለ ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ፣ እዚህ ጋር ስለ marriage አይደለም የሚያወራው። አዲሱ መደበኛ ትርጉም ስለ ኑሮ በመጨነቅ ይለዋል። ስለ የህይወት ስንክሳር ነው የሚያወራው እዚህ ጋር። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ፣ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ላይ በሚቀመጡ ሁሉ ላይ እንደ ወጥመድ ይደርስባቸዋል። ወጥመድ ማለት ድንገቴ ማለት ነው። ድንገት ይደርስባቸዋልና እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ስካርን አስወግዱ። የሚያጠላልፍ አንዱ እሱ ነው። ስካርን አስወግዱ። ስለ ሕይወት ስንክሳር መጨነቅን አስወግዱ። የሚያጠላልፈው አንዱ እሱ ነው። እነዚህ አደናቃፊዎች ናቸው። እነሱን አስወግዱ። የልቦናችሁን ወገብ ታጠቁ። አንዱ ደግሞ የልቦናችሁን ወገብ የምትታጠቁበት መንገድ ጸሎት ነው ይላል ኢየሱስ እዚህ ጋር። ለማምለጥ እንድትችሉ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ስትጸልዩ ነው፣ ቃሉን ስታነቡ። ምን እያለ ነው ጌታ? ጊዜ ያጠፋችሁበት ነገር እሱ ይወርሳችኋል እያለ ነው። በጸሎት ከሆነ ጊዜያችሁን የምታጠፉት፣ ቃሉን በማንበብ ከሆነ ጊዜያችሁን የምታጠፉት፣ አይናችሁ ሰማይ ላይ ነው የሚተከለው። በሌላ ነገር ላይ ከሆነ ግን ጊዜ የምታጠፉት፣ ያ ጊዜ ያጠፋችሁበት ነገር እሱ ይወርሳችኋል እያለ ነው። ስለ ኤፌሶን ላይ ጳውሎስ ስለነዚህ ስለ መንፈሳዊ የውጊያ መሳሪያዎች ሲናገር እንግዲህ ወገባችሁን በእውነት ታጥቃችሁ አለ። የወገብ መታጠቂያ አለው። ስለ ወገብ መታጠቅ አይደለም የምናወራው፣ በእውነት ነው የምትታጠቁት። እውነት ከየት ይመጣል? እውነት ከእግዚአብሔር ቃል ይመጣል። ስለዚህ ወገብን ለመታጠቅ ጸልዩ አለ ኢየሱስ። ጳውሎስ ደግሞ ምን እያለን ነው? እውነትን ያዙ፣ which means የእግዚአብሔርን ቃል ያዙ እያለን ነው። ወገኖቼ፣ ብዙ ጊዜ የሚጸልይ ሰው፣ ቃሉን የሚያነብ ሰው ወገቡን የታጠቀ ነው፣ ready የሆነ ነው ማለት ነው። ክብር ለጌታ ይሁን። ቶሎ ቶሎ ብዬ ሶስተኛውን ልናገርና ልጨርስ። እንዴት ነው ተስፋዬን የምጠብቀው? ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ ይልና እንዴት ነው ተስፋ የማደርገው? አንደኛ ፈጽመን ነው ተስፋ የምናደርገው አልን። ሁለተኛ የልቦናችንን ወገብ ታጥቀን ነው ተስፋ የምናደርገው አልን። ሶስተኛ በመጠን ኖረን ነው። በመጠንም ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ ይላል። በመጠን ኑሩ። በጣም እንደው እንግሊዘኛ እንዲህ ይላል ለማለት ፈልጌ አይደለም፣ ግን የእንግሊዘኛው እንዴት ጥሩ መስላችሁ! እዚህ ጋር be sober ነው የሚለው፣ SOBER፣ be sober፣ በመጠን ኑሩ የሚለውን፣ ይሄ ራሳችሁን ግዙ፣ በልክ ኑሩ የሚለውን የእንግሊዝኛው be sober ነው የሚለው። የእንግሊዝኛውን ለምን ወደድከው ካላችሁኝ፣ ይሄ sober የሚለውን ቃል ትርጉሙን ለማወቅ የዚህ sober የሚለውን ቃል ተቃራኒውን ማወቅ ያስፈልጋል። ተቃራኒው ምን መሰላችሁ? መስከር ማለት ነው። መጠንበዝ ማለት ነው። የ sober ተቃራኒ መስከር ማለት ነው። አንድ ሰው አንዳንዴ የመጠጥ አባዜ ቢኖርበት ነው፣ alcoholic ቢሆን፣ የ drug addiction ቢኖርበት፣ አንዳንዴ በሕክምና ይረዳና rehabilitation ውስጥ ይገባና ምን ይላል? Sober ሆንኩኝ ይላል። ከዚህ ከስካሬ፣ addict ካደረገኝ ነገር፣ ከተቆጣጠረኝ ነገር ወጣሁኝ፣ አሁን በልክ ነው የምኖረው፣ ራሴን እየገዛው ነው፣ በመጠን ነው የምኖረው እያለ ነው ያ ሰው። ለ2 ወር sober ሆኛለሁ ይላሉ አንዳንድ ሰዎች። Drug ውስጥ ይገቡና rehabilitation ውስጥ ያልፉና አሁን sober ሆኛለሁ፣ የ addiction አያጠቃኝም እያሉ ነው። ስለዚህ የ sober ተቃራኒ፣ በመጠን የመኖር ተቃራኒ መስከር ነው ማለት ነው፣ መጠንበዝ ነው ማለት ነው። እዚህ ጋር ምናልባት ምን እያለ ነው? Be sober ሲል ወይም ደግሞ በመጠን ኑሩ፣ ራሳችሁን ግዙ ሲል አትስከሩ እያለ ነው። ትክክለኛ ትርጉሙ ይሄ ነው፣ አትስከሩ። ምናልባት ጥያቄ ሊነሳ ይችላል። ጴንጤ ይሰክራሉ ወይ? እነዚህ የተበተኑ መጻተኞች ጴጥሮስ የሚጽፍላቸው ይሰክራሉ ወይ የሚል ጥያቄ ሊነሳ ይችላል። ድብን አድርገው ይሰክራሉ። በመጠጥ ግን ላይሆን ይችላል። የመጠጥ ስካር ውስጥ ያለን ሰዎች ካለን እሱ ሌላ ጉዳይ ነው። መጽሐፍ ቅዱስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ነው የሚለው። ግን በመጠጥ ሳይሆን ሰዎች በሌላ ነገር ሊሰክሩ ይችላሉ። ለዚህ ነው በመጠን ኑሩ የሚሉት። ፍላጎት ሊያሰክር ይችላል። የዓለም ፍላጎት ሊያሰክር ይችላል ወገኖቼ። የገንዘብ ፍላጎት ሊያሰክር ይችላል። የኑሮ ፍላጎት፣ የስልጣን ፍላጎት፣ የዝና ፍላጎት ሊያሰክር ይችላል። ይሄ እኔነት፣ ego የምንለው ነገር ሊያሰክረን ይችላል። ምንድን ነው የሚለው? በመጠን ኑሩ፣ ራሳችሁን ግዙ። እንደዛ ያላደረገ ሰው አይኖቹን አቅንቶ በክርስቶስ ኢየሱስ መገለጥ የሚመጣውን ጸጋ ሊጠብቅ አይችልም። በመጠን ኑሩ።
መንፈሳችሁ የተረጋጋ ይሁን፣ ለነገሮች የምትስገበገቡ አትሁኑ፣ በልክ ኑሩ ነው የሚለው። ራሳችሁን ግዙ። ነገሮችን ማየት የምትችሉበት balanced የሆነ አእምሮ ይኑራችሁ፣ ነገሮች አይዛቡባችሁ እያለ ነው። ከጭንቀት፣ ከፍርሃት፣ ከፍላጎት የተነሳ ነገሮች አይዛቡባችሁ። ወገኖቼ፣ የሰከረ ሰው፣ በገንዘብ የሰከረ ሰው፣ በዝና የሰከረ ሰው፣ በስልጣን የሰከረ ሰው፣ በእኔነት የሰከረ ሰው alert አይደለም፣ ማየት አይችልም። የሚመጣውን ማየት አይችልም። ጌታን ሊጠብቅ አይችልም። ፍጻሜ መድረስ ይከብደዋል። አንድ ሰውዬ ስካር ያስቸግረዋል አሉ እና ሲሰክር ቤቱ መድረስ በጣም ይቸገራል። ብዙ ጊዜ ሲሰክር ምንድነው የሚያደርገው? አንድ እርምጃ ወደፊት ከሄደ ሁለት እርምጃ ወደኋላ ይሄዳል። አንድ እርምጃ ወደፊት ከሄደ ሁለት እርምጃ ወደኋላ ይሄዳል። ከዛ ሰውየው በጣም ንቁ ነውና ምን አደረገ? ፊቱን አዙሮ መሄድ ጀመረ ይባላል። ፊቱን አዙሮ ሁለቱን እርምጃ ወደ ቤቱ፣ ቤቱ እንዴት መድረስ እንዳለበት፣ ፍጻሜው ላይ እንዴት መድረስ እንዳለበት ቢሰክርም ያወቀ ሰው ነው ማለት ነው ይሄ ሰውዬ። በመጠን ኑሩ፣ በመጠን ኑሩ። በጣም የሚገርማችሁ በመጠን መኖር ራሱ ከጸሎት ጋር የተያያዘ ነው። ሄዳችሁ አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 እስከ 8 ስታነቡ ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ትጸልዩም ዘንድ በመጠን ኑሩ። የነገር ፍጻሜ ሊሆን ነው። እንደ ባለ አእምሮ አስቡ፣ በመጠን ኑሩ። መንገዱ ደግሞ ምንድነው? ጸሎት ነው። ሃሌሉያ። ልክ ወገብን መታጠቅ ከጸሎት ጋር እንደተያያዘ ሁሉ በመጠን መኖርም ከጸሎት ጋር ተያይዟል። እዚህ ጋር በመጠን ኑሩ። ሃሌሉያ። በመጠን ኑሩ፣ በልክ ኑሩ፣ በነገሮች አትስከሩ እያለ ነው። በመጠን መኖር ማለት ምን ማለት ነው ወገኖቼ? ቶሎ ቶሎ ብዬ አንዳንድ ነገሮችን እላለሁ። በመጠን መኖር ራስን መግዛት ነው። ልጓም ማበጀት ነው። ለፍላጎታችን ልጓም ማበጀት ነው። ለፍላጎታችን ልጓም ካላበጀንለት እንደ ክርስቲያን ወገኖቼ ማቆሚያ የለውም። ለዚህ ነው እኮ ቲቶን ምን አለው ጳውሎስ? ጎበዞችንም እንዲሁ ራሳቸውን እንዲገዙ ምከራቸው። የራሳቸውን እንዲገዙ የሚለው በመጠን እንዲኖሩ ነው የሚለው። ምከራቸው። ጎበዞችን ብቻም አይደለም ቆነጃጅትንም ማለት ቲቶ ምዕራፍ 2 ቁጥር 5 ላይ የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ sober የሆኑ ነው የሚለው እንግሊዝኛው። ራሳቸውን የሚገዙ በልክ የሚኖሩ ማለት ነው። ንጹሆች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ምከራቸው። አንዳንዴ ቆነጃጅቶች እህቶች ራሳቸውን መግዛት ሲያቅታቸው ለባሎቻቸው አለመታዘዝ ይመጣል። አለመታዘዝ መጽሐፍ ቅዱሳዊ የሚመስላቸው ሰዎች አሉ። ከመጽሐፍ ቅዱስ እውነት ይልቅ ይሄ የ feminism theory ን የሚከተሉ ሰዎች አሉ። No, no, no፣ ራሳችሁን ግዙ፣ በልክ አድርጉ እያለ ይናገራል። በመጠን መኖር ወገኖቼ ላለማንቀላፋት ኢየሱስ ክርስቶስን ለመጠበቅ መንቃት ማለት ነው። በመጠን መኖር ማለት እንግዲህ እንንቃ አለ ጳውሎስ፣ በመጠንም እንኑር እንጂ እንደ ሌሎች እንዳናንቀላፋ በመጠን እንኑር እንጂ። ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5፣ ምዕራፍ 5 ቁጥር 8 ላይ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። በጣም የሚገርመኝ ሁሉም ቦታ ላይ በመጠን መኖር የሚባለው ከኢየሱስ ክርስቶስ መገለጥ ጋር ተያይዞ ነው የተገለጠው። ከዓለም ጋር ተሰፍተን ዓለምን እያሰብን መጠበቅ አንችልም። ጌታ ኢየሱስን ማግኘት ጥሩ ነው ወገኖቼ፣ ልክ አለው። ግን ያለን ነገር አናውዞን ከጸሎት ጊዜያችን፣ ቃሉን ከምናነብበት ጊዜያችን፣ ከህብረት ጊዜያችን፣ ከነዚህ ጊዜያቶች የሚወስዱብን ከሆነ በመጠን እየኖርን አይደለም። በመጠን ኑሩ። በመጠን መኖር የዲያብሎስን ስራ እንድንቃወም ይረዳናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በመጠን የማይኖር ክርስቲያን በስግብግብነቱ ባልተገራ ፍላጎቱ ሰይጣን ቀዳዳ ሊያገኝበት ይችላል። ቀዳዳ አግኝቶ ሊያጠቃው ይችላል። በሙስና ሊያጠቃው ይችላል። በስርቆት ሊያጠቃው ይችላል። በዝሙት ሊያጠቃው ይችላል። ስለዚህ በመጠን ኑሩ፣ ለነገሮች አትስገብገቡ እያለ ነው። በመጠን ኑሩ። ክብር ለጌታ ይሁን።
ለጢሞቴዎስ ምንድን ነው ያለው? አንተ ግን ነገርን ሁሉ በልክ አድርግ። ልከኛ ሰዎች እንሁን ወገኖቼ፣ ጌታን ስንጠብቅ። ሀብት ጥሩ ነው፣ ገንዘብ ጥሩ ነው፣ ትምህርት ጥሩ ነው፣ ስራ ጥሩ ነው። ጥሩ ነገሮች ናቸው እነዚህ። እነዚህ ነገሮች ግን የእግዚአብሔርን ቦታ የወሰዱ ዕለት፣ ያን ዕለት በመጠን መኖር አቁመናል ማለት ነው። ከልክ አልፈዋል ማለት ነው ወገኖቼ። ከመጸለይ ይልቅ፣ ቃሉን ከማንበብ ይልቅ፣ የቤት ህብረት ከመካፈል ይልቅ ቲቪ ማየት የሚቀናን ከሆነ፣ social media ላይ ቁጭ ብለን የምንውል ከሆነ ከመጠን አልፈናል ማለት ነው። ነገሮችን በልክ እያደረግን አይደለም። ነገሮችን በልክ አድርጉ። ሃሌሉያ። ወገብን መታጠቅ፣ በመጠን መኖር፣ እነዚህ የተያያዙ ነገሮች ናቸው። ሁለቱም ዝግጁነትን ነው የሚጠይቁት ወገኖቼ። ንጉሱን ለመቀበል መዘጋጀትን የሚያሳዩ ነገሮች ናቸው። አእምሯችንን የሞላው ነገር ምንድን ነው? የዓለም ሐሳብ ነው? የክርስቶስ ሐሳብ ነው? ዛሬ ክርስቶስ ቢመጣ፣ ዛሬ ኢየሱስ ክርስቶስ ቢገለጥ ልንቀበለው ዝግጁ ነን ወይ? ወይስ ያሰከረን ነገር ይኖር ይሆን ወገኖቼ? ከመጠን በላይ የሆነ ነገር ይኖር ይሆን? ከመጠን በላይ የሆነ ነገር ሁሉ ያሰክራል። መጠጥ መሆን የለበትም። ከመጠን በላይ የሆነ ነገር ሁሉ ያሰክራል። ዛሬ ትኩረታችን ምን ላይ ነው? ጌታ ይርዳን። እስኪ እንጸልያለን ሁላችንም። ሃሌሉያ።